ማንነቷ የማይታወቅ ራሷን መርማሪ ጋዜጠኛ ብላ የምትጠራው ቤተልሔም ታፈሰ ከቅርብ ጊዜ ወዲህ የአገልጋዮችን ስም በማጥፋት በቴሌቪዥን መስኮት እንዲሁም በማኅበራዊ ድረገጾች ብቅ ማለት ጀምራለች። ነገር ግን ይህች ሴት የጋዜጠኝነት የሙያ እውቀት የሌላት፣ የትም ቤተ ክርስቲያን አባል ያልሆነች፣ የልጇን አባት ልብ ኃይል የጎዳች፣ የማውራት ብቃት የሌላት ስትሆን ለምታደርገው ነገር የትኛውም ቤተ ክርስቲያን ዕውቅና የሌላት በመናፍስት ዓለም የተላከች ትመስላለች።
አቁሜያለሁ። ድህነትን አቁሜያለሁ። Pause አድርጌዋለሁ። ስለዚህ ሐዋርያው ዘላለም pause።
የያዕቆብ መልእክት ምዕራፍ 1 ቁጥር 26 በመጽሐፍ ቅዱሳችን ላይ እንደነዚህ አይነት ሰዎችን እንዲህ ይላል። አንደበቱን ሳይገታ ልቡን እያሳተ እግዚአብሔርን የሚያመልክ የሚመስለው ማንም ቢኖር የእርሱ አምልኮ ከንቱ ነው ይላልና። ይህ ተግባር ከመንግሥት ዕውቅና ውጭ የሆነ፣ በሕግ ሊያስጠይቃት የሚችል፣ ማንንም የማይጠቅምና ትውልድን የማያንጽ ተግባር ሲሆን በአጭሩ የኤልዛቤልን ሥራ የመስራት ውጥን ዓላማ ያላት አገልጋዮችን
እነዚህ እልም ያለ ኪራይ ሰብሳቢነት ቤተ ክርስቲያን ውስጥ ያለ እልም ያለ አንድ ሰው ብቻውን የሚበለጽግበት ጉዳይ እንደ ሙሰኝነት በአስራት የሚጣላ ትውልድ፣ ቤተ ክርስቲያኑን ቀጥ አድርጎ የያዘልኝ አስራት ከፋይን ወሰደብኝ ብሎ የሚጣላ ጥርስ የተነካከሰ ትውልድ። ጌታ ሞቶልሃል፣ ተከፍሎልሃል፣ ዋጋው በሙሉ በቃ አልቋል፣ ተጨርሷል፣ ተፈጽሟል። እናንተ አይዞ ተፈጽሞላል ምናምን የምትሉት ልፍስፍስ ትውልድ ነው ያፈራችሁት። ውስጥ ከተማ ውስጥ እየሰሩ ያሉ እነሱ ራሳቸውን ነቢያት የሚሉ ነገር ግን በክፉ መንፈስና ከጥልቅ ጋር ባለ ግንኙነት ይሰራሉ ብዬ የጠረጠርኳቸው ሰዎች አሉ። አሁን ላይ ያሉ በጣም በጣት የሚቆጠሩ ጥቂት ልንላቸው እንችላለን ወንበዴዎች በ group እንደ ሰንሰለት በተቆራኘ አይነት ውህደት ቤተክርስቲያንን drive እያደረጓት ነው።
ከንቱ የማሳረድና ያለ አግባብ አገልጋዮችን በማስፈራራት ገንዘብ ለመውሰድ እንቅስቃሴ የምታደርግ ስትሆን ለዚህ ሴት በመጸለይ ካለችበት የጨለማ ሕይወት ልናላቅቅ ይገባል። ሚዛናዊን ሥራ እንስራ። በሚቀጥሉት ጊዜያት ለእናንተ ለክቡራን ተመልካቾችና አድማጮቻችን ይህንን ተግባር የምናቀርብ መሆኑን በአክብሮት እንገልጻለን።
አንድ አሁን ላይ፣ በፊት እንኳን እንደዛ አልነበርኩም። አሁን ምናልባት እድሜም እየጨመረ ሲመጣ በእግዚአብሔር ቤት በጌታ ቤት የመቆየቱ ሁኔታ ሲመጣ የታዘብኩት ነገር የወንጌላውያን አማኞች ኢትዮጵያ ውስጥ ያሉትን ነው፣ ሌላውን አላውቅም። ይህን ሃይማኖት ሲመሰርቱ የኦርቶዶክስ ቤተክርስቲያን እየሰደቡ ነው የመጡት፣ እየረገሙ ነው የመጡት። ሃይማኖቱ እንዲጠላም እስከ ዛሬም ድረስ የተደረገው በዚህ ስድብ ምክንያት ነው። ምክንያቱም በአብ በወልድ በመንፈስ ቅዱስ ስም ኦርቶዶክሶች ያምናሉ። ምንም ክህደት የለውም። ስለ ስላሴ እንደውም በተለየ ሁኔታ አይደለም፣ በቆንጆ ሁኔታ የሚያብራራ ሃይማኖት እኮ ነው የኦርቶዶክስ ቤተክርስቲያን ቀኖናው ይመስለኛል። እና ቅዱሳኖችን እየረገመ እያጣጣለ እየሰደበ ማርያምን እንደዛ እያደረገ ነው የመጣው። የኔን አሁን ለምሳሌ ልንገርህ፣ እኔም ያው ከነሱ ውስጥ አይደል የተገኘሁት። ልክ ጌታ እንደተቀበልኩ ሃይማኖት ውስጥ አልነበርኩም መጀመሪያውን። በእርግጥ የኦርቶዶክስ እምነት ተከታይ ነኝ ልል አልችልም። ቤተሰቦቼ ናቸው ተከታይ የነበሩት። እኔ ወጣትነት ጊዜም ስጨፍር ምናምን ያሳለፍኩት እና ጌታን እንዳገኘው ጀመርኩ። እሱን የጀመርኩት ቤቴ ውስጥ የጀመርኩት እሱን ወደዛ ማርያም የምትለው ምናምን ማለት ጀመርኩኝ። ቅዱሳንን ማንጓጠጥ፣ በታቦት እንትን በሚያምኑበት ሁኔታ መሳለቅ ጀመርኩ። ቤተሰቦች መደንገጥ ጀመሩ። የሚጠላ ሃይማኖት ነው መጀመሪያው ነው። መደንገጥ ጀመሩ። እየተሳቀቁ መጡ። በጣም ነው የምናገረው። ከዛ ደግሞ ወዲያውኑ ጌታን ተቀበለው አልፈልግም ይለኛል አባቴ። ትሞታለህ፣ ሲኦል ትገባለህ። ልግባ፣ እንደዚህ ከመሆን እንዳንቺ ከመሆን ልግባ። በኋላ ቀጠልኩበት በዛ በቃ ማታ ላይ ቡና ሲፈላ ምናምን ምናምን ማልተው ጉዳይ የእነሱን እምነት መስደብ ነው። ስለዚህ አውጥተው ከቤት ጣሉኝ ማለት ነው። አሁን እኔ ስለ ጌታ ነው የተሰደድኩት ብዬ ለረጅም ጊዜ አስብ ነበር። አሁን ነው ምላሴ ያመጣብኝ ነገር እንደሆነ የሚገባኝ እና እየሰደበ እየረገመ እያጣጣለ ነው የመጣው። በዛ ምክንያት ሰፊ ልዩነት እንዳለ እንዲመስል ተደርጓል እንጂ የ doctrine ልዩነቶቹ አሉ። በዛው በኛ ውስጥም በህፃናት የውሃ ጥምቀት የሚያምን አለ፣ የማያምን አለ። ስለ ማርያም አወዛጋቢ የሆነ ነገር ወይ ስለ ቅዱሳን አወዛጋቢ የሆነ ነገር አለ አይደለሁም። ግን መቼም ካነሳኸው ያው ያደግንበት ነው። እስከ ቅርብ ጊዜ ድረስ ማምንበት ነበረ። በእምነቴ ምክንያት ነው ከቤት የወጣሁት ብዬ አምን ነበረ። ቆይቼ ሳስበው ነው ለካ ብዙ ነገሮች እነሱ የሚወዱትን ነገር የሚያምኑትን ነገር እያስደነገጥኳቸው እኔን መከተል አይችሉም፣ በተአምር መከተል አይችሉም እኔ ማምነውን ነገር። እና ስድቡ ነበረ። በደንብ በተደርገው ተጣጥለዋል ቅዱሳኖች በሚያሳዝን ሁኔታ። በእርግጥ አሁን ባለችበት ሁኔታ የእኛ ቤተክርስቲያን የወንጌላውያን አማኞች ቤተክርስቲያን ወይም ደግሞ ፕሮቴስታንቱ ኦርቶዶክስ ቤተክርስቲያንን የማንጓጠጥና የመስደብ የሞራል ብቃት የለውም። በቃ ተገልጠዋል። አደባባይ ላይ ብዙ ስህተቶቻችን ወጥተው እኛ መሳቂያ ሆነናል። እኛ እየተሳቀብን ነው። ስንስቅ ነበር፣ አሹፈናል። እስኪ በቃን ድረስ አውርተናል በየመድረኮቻችን ላይ። አሁን ላይ የኦርቶዶክስ ቤተክርስቲያንን የመዝለፍ የመስደብ የሞራል ብቃት የለም። እንደውም ወንጌላውያን አማኞች በይፋ ይቅርታ ቢጠይቁ የተሻለ ነው። ሰባኪዎቻቸው ላጠፉት ጥፋት፣ ሰባኪዎቻቸው ላመጡት ነገር በአብ በወልድ በመንፈስ ቅዱስ የሚያምን ሰው ሲኦል ለመግባቱ እኔ ምንም ማረጋገጫ የለኝም። አሁን በእርግጠኝነት ሲኦል ወረዳችሁ ብለን ለማስቆጣት እኔ ከእግዚአብሔር ጋር አማካሪው አይደለሁም፣ አላቅም። ከሃዲዎች ናቸው ለማለት አልችልም። በዛ ልክ ተናግረናል። ይቅርታ መጠየቅና አንድነቱም ነው የሚሻለው። የ doctrine ልዩነቶች እንዳሉ እንደተከበሩ ሆነው የፍየል ቁርጡን ሲበላ የሚውል ሰባኪ አደዛ ምናምን ብሎ ጥሬ የሚቆረጥምን መነኮሴ መነኮሳትን መዝለፍ በጣም የሚያስቆጣ ነገር፣ በጣም የሚያሳዝን ነገር ነው። እምነቱ ባይጠላ ነው የሚገርመኝ። እኔ ሰዎች አንቀበልም ባይሉ ነው የሚገርመኝ እና በዛ
ዘረኛና የጀዋር ደጋፊ ስለሆነች ነው። አንድን ሀሳብ ከአንዱ እያወሳሰበች መቃቃርና ግጭት በሰዎች ላይ እንዲፈጠር ያደረገችው። ይህንን ለምን ታደርጋለች የሚል ጥያቄ ከተመልካች መጥቷል። ምን ትያለሽ አንቺ?
እኔ ብሔር አለኝ። ያደግኩበት የተወለድኩበት አካባቢ ስሜት አለኝ። ምን አይነት ጭቁን ሕዝብ ውስጥ እንደወጣው በደንብ አድርጌ ይረዳሉ። ግን የኢትዮጵያ ነባራዊ ሁኔታም ይረዳል። አብዛኞቹ የኢትዮጵያ ብሔር ብሔረሰቦች ጭቁን ሕዝቦች ናቸው። ስለዚህ ለሁሉም ጭቁን ሕዝብ ድምፅ የመሆን አላማ ነው ያለኝ። ብዙ ጊዜ ኦሮሞነትን አስታኮ ሰዎችን ለማሸማቀቅ የሚደረግ ነገር እንደሆነ ከህይወት ልምዴ ዘመዶች ካለፉበት በደንብ እረዳለሁ። ኦሮሞ ሲሆን ሰው ኦነግ ነህ የሚል ለምሳሌ ተቀጥላ ይኖራል። ኦሮሞ ሁሉ ኦነግ ላይሆን ይችላል፣ ወይም ኦነግ ድርጅት ነው የድርጅት ደጋፊ ላይሆን ይችላል። ስለዚህ የኔ አላማ ሚዛናዊ ሰው ነኝ ብዬ ነው የማስበው። ቀጥሎ ያነሳሽው የጀዋር ጉዳይ ነው። ተደጋጋሚ ሲነሳ የምሰማው ጉዳይ ነው። እኔ ከጀዋር ጋር አልሰራም። ለመጀመሪያ ጊዜ የዛሬ አመት አካባቢ ሊሆን ይችላል ከጀዋር ጋር የመጀመሪያውን ቃለ መጠይቅ ሳረግ ያኔ እሱ አክቲቪስት ሆኖ በቪዲዮቹ አውቀዋለሁ። አግኝቼው አላውቅም፣ በአካል አላውቅም። በቃ የምንተዋወቅ ሰው አይደለም። ስለዚህ ጥያቄዎቼን እንግዳ ሳረገው ጥያቄዎቼን ስሰራ ከጀዋር ጋር ለመሄድ አንድ ጥያቄ ያዘጋጀው መስቀለኛ ጥያቄ እሱ ማለት ነው ቁልፍ ጥያቄ ነው ብዬ ያሰብኩትን አንድ ጥያቄ ቤት ያዘጋጀው ተደምረሃል አልተደመርክም የሚለው ቤቴን ያዘጋጀሁት። ምንም የሚያውቀው ነገር አያውቀኝም ጭራሽ። ምናልባት በእኔ በዛኛው በሃይማኖት አካባቢ የነበሩ ቪዲዮቼን እንዳየ ነው የምገምተው። ምክንያቱም የአንቺ ፕሮግራም ፕሮግራም አድናቂ ነኝ ስላለኝ መጀመሪያ ገና ቃለ መጠይቁ ሲጀምር ማለት ነው። ስለዚህ ቤቴ መስቀለኛ ጥያቄ ስለሆነ አዎ ካለኝ የ follow up ጥያቄ አዘጋጀው፣ አይ ተደምሬያለሁ ካለኝም አዘጋጀው፣ አልተደመርኩም ካለኝም አዘጋጀው እነዛን ጥያቄዎች ማለት ነው። ስለዚህ ሄድኩ። ብዙ ልምድ አልነበረኝም ያኔ በእርግጥ። ሆነም ቀረም interview ቀጠለ። እኔ ያንን ጥያቄ ተደምረሃል አልተደመርክም ወይ ብዬ ቁጭ ብዬ የማስበው አዎ ወይም አልተደመርኩም የሚለውን ከዛ ስለሰራሁት ነው። የእሱ መልስ በጣም አስደንጋጭ ነበር። ካልኩሌተሩ እኔ ነኝ የሰራሁት አለ። እሱ ለጋዜጠኞች ፈታኝ ሰው ስለሆነ እኔ በዚህ ጉዳይ መጠየቅ ለጀዋር ለስልሼም አላውቅም፣ ከጀዋር ጋር ሰርቼም አላውቅም። ግን በጣም ለጋዜጠኛ አስቸጋሪ ሰው ነው። መልሶቹን በጭራሽ ያልገመትኩ ስለሆነ እኔ በእሱ ቦታ ደነገጥኩ ማለት ነው። ተመስገን ጠይቆት ስለሚያውቅ በደንብ እሱ የሚረዳ ይመስለኛል። ግን ደግሞ በጣም serious ጥያቄዎችን የጠየቅኩት እንደ ጀዋር እንጃ ሲዳማ ክልል የመሆን ጥያቄ ላይ በ11 11 ስንት ሰው አንተ ነህ ያስገደልከው የሚል ጥያቄ እኮ በጣም ከባድ ጥያቄ ነው። ስለዚህ እኔ ጀዋርንም እናቴንም by the way እናቴ የእኔ ቴሌቪዥን ፕሮግራም ላይ ብትቀርብ አላውቃትም። መረጃዎችን እየሳብኩና ያገኘሁትን መረጃ እየመዘዝኩ እሷን ከመጠየቅ አልመለስም። ይሄ የኔ ቁርጠኝነት ነው። ፕሮግራሞቼ በሙሉ ወደ ሚዛን ቢመጡና ቢቀመጡ ፕሮግራሞቼ ይህንን ነው የሚፈርዱት። ራሴን የምረዳው ማምር ልጅ ነኝ ብዬ ራሴን ተቀብያለሁ። ቁመቴ በጣም ያምራል። በዓለም መስፈርት ላይ ስናየው አብዛኛውን percent ኦች አሟላለሁ ብዬ ነው የማስበው። በጣም ረጅም ነኝ፣ ቀጭን ነኝ፣ የደረቴ አጥንት ያምራል፣ ቆዳዬ በጣም ንጹህ ነው። Honestly አይኔ በጣም ያምራል። ስለዚህ ቢያንስ 70% ድረስ የዓለም የፋሽን ኢንዱስትሪዎችን ባንኳኳ ሊያስከፍትልኝ የሚችል ነገር አለ።
ቤተልሔም ነኝ። እንግዳ አለኝ። እንግዳዬ ተጽዕኖ ፈጣሪ ነው። ወጣት ሃጫሉ ሁንዴሳ እዚህ አጠገቤ ነው ያለው።
ኢትዮጵያዊነት እንዴት ነው የምገልጸው? በኢትዮጵያዊነት ታምናለህ ወይ? ብዙዎቹ በኢትዮጵያዊነት እንደማታምን።
እስካሁን ድረስ ኢትዮጵያዊ ሆኜ ነው ወደ ተለያዩ የዓለም ሀገራት የምዞረው ማለት ነው። ኢትዮጵያ ውስጥ 83 እኔ ምናልባት ኢትዮጵያዊ ነኝ። ስለዚህ እኔን አይመለከተኝም።
ያንተ ፈረስ 4 ኪሎ ምን ይሰራል?
እንደሚታወቀው እኔ ያልኩት የኔ ፈረስ ሳይሆን እኔን ጨምሮ ነው።
መንግስት ባለስልጣኖች ነበሩ፣ ተሸብረው ነበር ተብሏል። በአንተ ሁኔታ ያው
እኔ እውነት ለመናገር በንጋታው ቪዲዮ ሰዎች ሲያሳዩኝ ነው እኔ ራሴ እንደዚህ አይነት expression ማሳየቴን የገባኝ እንጂ በወቅቱ እኔ መድረክ ላይ እውነቴን ነው የምነግርሽ ራሴን አላቅም። የገባው እንደገባው ሊወስድ ይችላል ማለቴ ነው ሲመስለኝ ብሎ የወረዳው ከፍተኛ ፍርድ ቤት ካረጋገጠ በኋላ ረጅም ዓመት በኋላ በነጻ አሰናበቱ። እንግዲህ እኔ የምዋጋው በጥበብ ነው።
Always is a nigger, a nigger. Nigger, nigger ጸዋር፣ nigger ከባድ፣ nigger, nigger ጸዋግ፣ nigger ሓንጋሪ።
በሽታን አቁሜያለሁ፣ ድህነትን አቁሜያለሁ፣ pause አድርጌዋለሁ። ስለዚህ ሐዋርያው ዘላለም pause ምንድን ነው?
Completely ስተሻል። ነቢይ ነን እያሉ ግን የሰው ቤት የሚበሉ የሚበዘብዙ ተመልከቻቸው። እነዚህ ከእናንተ ጋር ሲጋበዙ በፍቅር ግብዣችሁ እንደ እድፍ ናቸው።
እነዚህ ልም ያለ ኪራይ ሰብሳቢነት ቤተክርስቲያን ውስጥ ያለ እልም ያለ አንድ ሰው ብቻውን የሚበለጽግበት ጉዳይ እንደ ሙሰኝነት ልንዋጋው አይገባም ወይ? እኔ ደነግጣለሁ። ይቅርታ አድርግልኝ ፓስተር። በአስራት የሚጣላ ትውልድ፣ ቤተክርስቲያኑን ቀጥ አድርጎ የያዘልኝ አስራት ከፋይን ወሰደብኝ ብሎ የሚጣላ ጥርስ የተነካከሰ ትውልድ፣ ሽጉጥ ይዞ የሚሄድ ትውልድ ነው ያለው። ለምንድን ነው በእርቅ ጣልቃ የማትገቡት? ለምንድን ነው በሰላም ጣልቃ የማትገቡት? እባክህ መልስልኝ ፓስተር።
መስጠት ላይ ብቻ የሚያተኩር መጋቢ ሁሌ ስለ መስጠት ይነግራቸዋል። እነሱም ላገኙት ሁሉ ስለ መስጠት ያወራሉ። እንደው motive ኣቸውና ግቡ ልክ ቢሆንም ባይሆንም እንኳን የተንሻፈፈ አስተዳደግ እያደጉ ነው ያሉት። ጌታን አይመስሉም።
ጌታ ሞቶልሃል፣ ተከፍሎልሃል፣ ዋጋው በሙሉ በቃ አልቋል፣ ተጨርሷል፣ ተፈጽሟል። ክርስትና እስካሁንም ድረስ መቼስ በ21ኛው ክፍለ ዘመን ዘመናዊ ልናደርገው አንችልም። በዚሁ በ21ኛው ክፍለ ዘመን ላይ በክርስትናቸው ምክንያት የሰዎች አንገት እንደ ዶሮ ይቀነጠሳል። በዚሁ አሁን ባለንበት ዘመን ላይ እና እናንተ አይዞ ተፈጽሞላል ምናምን የምትሉት ልፍስፍስ ትውልድ ነው ያፈራችሁት። ሲታመም back ሊያደርግ ይችላል፣ ደንግጦ ሊመለስ ይችላል። አትታመም ብላችሁ ነግራችሁታል፣ አትደይም ብላችሁ ነግራችሁታል። እና ምን ትላለህ እስቲ? መዲናችን ውስጥ ከተማ ውስጥ እየሰሩ ያሉ እነሱ ራሳቸውን ነቢያት የሚሉ ነገር ግን በክፉ መንፈስና ከጥልቅ ጋር ባለ ግንኙነት ይሰራሉ ብዬ የጠረጠርኳቸው ሰዎች አሉ። ሰዎች በእንደዚህ አይነት መንፈስ እግዚአብሔር ቤት ውስጥ ሊያገለግሉ ይችላሉ? የእግዚአብሔር ቃል ይደግፈናል ወይ ይህንን እንደማለት?
ከዚህ አንጻር ስናይ ብዙ ሰዎች ለሰዎች ቅርብ ናቸው፣ እግዚአብሔራዊ ከሆነ ሕይወት ሩቅ ናቸው። የዚህ ውጤቱ ይሄ ነው።
አሁን ላይ ያሉ በጣም በጣት የሚቆጠሩ ጥቂት ልንላቸው እንችላለን ወንበዴዎች በ group እንደ ሰንሰለት በተቆራኘ አይነት ውህደት ቤተክርስቲያንን drive እያደረጓት ነው። ምናልባት በዚህ አይነት አካሄዳቸው ከሄዱ በእጃቸው ሙሉ ለሙሉ ቤተክርስቲያን ልትወድቅ ትችላለች።